ሰላም ጤና ይስጥልን። በተለያዩ የዓለም አቅጣጫ ሆናችሁ ዝግጅታችንን በመከታተል ላይ ያላችሁ ውድ የዲጂታል ወያኔ ሚዲያ አድማጭ ተመልካቾቻችን፣ ለዛሬ ያዘጋጀናቸው ዜናዎች ወደ እናንተ እናደርሳለን። የዲጂታል ወያኔ ሚዲያ ዩቲዩብ ቻናል ቤተሰብ ያልሆናችሁ subscribe፣ share እና like በማድረግ ቤተሰብ በመሆን እስከ ዝግጅታችን ፍጻሜ እንድትከታተሉን እየጋበዝን ዋና ዋና ዜናዎችን በማስቀደም ጀመርን። የተባበሩት መንግስታት ድርጅት የሰብአዊ መብት ምክር ቤት በኢትዮጵያ ላይ ያወጣው ሪፖርት በትግራይ የሩዋንዳ አይነት የዘር ማጥፋት ወንጀል መፈጸሙን የሚያስጠነቅቅ መሆኑ ተገለጸም። በትግራዩ የዘር ማጥፋት ጦርነት ላይ የተፈጸሙ መጠነ ሰፊ ወንጀሎችን እንዲመረምር የተቋቋመው አጣሪ ኮሚሽኑ በመጀመሪያ ምልከታው ያወጣው ሪፖርት በትግራይ ሕዝብ ላይ የሩዋንዳው አይነት የጄኖሳይድ ወንጀል መፈጸሙን አጠያያቂ ያለመሆኑ በፍሬድ ኦሊች የተጠናከረው የኔሽን አፍሪካ ዘገባ አመላክቷል። በዝርዝር ለማስደመጥ ከያዝነው ቀዳሚው መረጃችን ነው። የሩሲያ የጦር ባለሙያዎች በትግራዩ ጦርነት ላይ እየተሳተፉ መሆኑ ተገለጸም። የሩሲያ የጦር ባለሙያዎች በትግራይ ላይ የተከፈተውን የመጨረሻ የተባለ የዘር ማጥፋት ጦርነት የአምባገነኑ የኤርትራ ሰራዊትን ደግፈው በጦርነቱ እየተሳተፉ እንደሚገኙ የምስራቅ አፍሪካ የፖለቲካ ተንታኝ የሆነው ረሺድ አብዲ ገልጿል። ዝርዝሩን ይዘናል፣ የምናስደምጣችሁ ይሆናል። የኦሮሞ ነጻነት ሰራዊት በምዕራብ ኦሮሚያ ሰባት ወረዳዎችን በቁጥጥር ስር ገብተዋል ሲል ገለጸም። የኦሮሞ ነጻነት ሰራዊት በምዕራብ ኦሮሚያ ሰባት ወረዳዎችን ከመንግስት የጸጥታ ኃይሎች ነጻ አድርጎ እንደተቆጣጠረ በቃል አቀባይ ኦዳ ተርቢ በኩል አድርጎ አሳውቀዋል። አብራችን ስትሆኑ እነኚህንና ሌሎች መረጃዎችን ወደ እናንተ እናደርሳለን። መልካም ቆይታ እንዲሆንላችሁ እየተመኘን በዝርዝር የያዝናቸውን ዜናዎች በማስደመጥ ቀጠልን። የተባበሩት መንግስታት ድርጅት የሰብአዊ መብት ምክር ቤት በኢትዮጵያ ላይ ያወጣው ሪፖርት በትግራይ ላይ የሩዋንዳ አይነት የዘር ማጥፋት ወንጀል መፈጸሙን የሚያስጠነቅቅ መሆኑ ተገለጸም። በትግራዩ የዘር ማጥፋት ጦርነት ላይ የተፈጸሙ መጠነ ሰፊ ወንጀሎችን እንዲመረምር የተቋቋመው አጣሪ ኮሚሽን በመጀመሪያ ምልከታው ያወጣው ሪፖርት በትግራይ ሕዝብ ላይ የሩዋንዳው አይነት የጄኖሳይድ ወንጀል መፈጸሙን አጠያያቂ ያለመሆኑ በፍሬድ ኦሊዮች የተጠናቀረው የኔሽን አፍሪካ ዘገባ አመላክቷል። በ1994 እንደ አውሮፓውያን አቆጣጠር በሩዋንዳ ላይ እንደተፈጸመው የዘር ማጥፋት ወንጀል በትግራይ ላይ እየተፈጸመ አፍሪካና የተቀረው ዓለም ዝም ብለው በመመልከት ላይ ታሪኩ እየደገሙት መሆናቸው የመንግስታቱ ድርጅት መሪዎች፣ የሀገር ውስጥና የቀጠናው ታዛቢዎች ማስጠንቀቃቸው የኔሽን አፍሪካ ዘገባ አመላክቷል። የኢትዮጵያ መከላከያ ሰራዊት፣ የኤርትራ መከላከያ ሰራዊትና አጋር ሚሊሻዎች ሆነው በትግራይ ላይ በከፈቱት ጦርነት የፈጸሙትን ግፎች ዓለም አቀፍ የሰብአዊ መብቶችን በመጣስ በተናጠልና በቡድን በሰላማዊ ዜጎች ላይ የፈጸሙት ግፍና በደል በትግራይ ተወላጆች ላይ የዘር ማጥፋት ወንጀል መፈጸማቸውን የጥቃቱ አሃዞች እንደሚያስረድ ነው የኔሽን አፍሪካ ዘገባ ያመላክተው። የተባበሩት መንግስታት ድርጅት ዓለም አቀፍ የሰብአዊ መብት ኤክስፐርቶችን በኢትዮጵያ ላይ ያደረገውን ምርመራ ባወጣው ሪፖርት በህዳር 2020 እንደ ጎርጎሮሳውያን አቆጣጠር በትግራይ የተቀሰቀሰውን ጦርነት ተከትሎ የመብት ጥሰቶች ሲፈጽሙ ቆይተዋል ማለቱን በማውሳት ሪፖርቱ ከህዳር 3 2020 ጀምሮም በትግራይ ውስጥ ከህግ አግባብ ውጭ የሆነ ግድያ፣ አስገድዶ መድፈር፣ ጾታዊ ጥቃትና በሰላማዊ ህዝብ ላይ ረሃብን እንደ ጦር መሳሪያ መጠቀም የመሳሰለ ጥሰቶች መፈጸማቸውን አሳማኝ የሆኑ ምክንያቶች ማግኘቱን አሳውቀዋል። ኮሚሽኑም በተለያዩ አጋጣሚዎች እነዚህ ጥሰቶች የጦር ወንጀሎችና በሰብአዊነት ላይ የተፈጸሙ ወንጀሎች ናቸው ብሎ ቢያቀርባቸውም በምርመራ ያልደረሰባቸው ወንጀሎች ሲጨመሩ ግን ዓለም ቁጭ ብላ የተመለከተችው የዘር ማጥፋት ወንጀል ስለመሆኑ ግልጽ ነው ሲል አብራርተዋል። የአዲስ አበባ ባለስልጣናት ከኤርትራ አቻዎቻቸው ጋር በመሆን በትግራይ ላይ በጣሉት ቀጣይነት ያለው እገዳና ንጠላን ጨምሮም አስፈላጊ የሆኑ የህዝብ መሰረታዊ አገልግሎቶችን ማለትም የምግብ፣ የጤና አገልግሎት፣ የስልክ፣ የባንክ አገልግሎት መከልከልና የተገደበ ሰብአዊ እርዳታም እንዲሁም በእርሻ መሬቶች ላይ የተፈጸሙ ወንጀሎች ከ20 ሚሊዮን በላይ ዜጎችን እርዳታና ጥበቃ እንዲፈልጉ አድርጓቸዋል ብለዋል። በተባበሩት መንግስታት ድርጅት የተቋቋመው አጣሪ ኮሚሽኑ በትግራይ ላይ የተጣለው እገዳና ንጠላ ሆን ተብሎ የተደረገ መሆኑንና ለትግራይ ህዝብ የምግብና የጤና እንክብካቤ ክልከላው በሰላማዊ ዜጎችን ረሃብ እንደ ጦርነት ዘዴ መጠቀምን ጨምሮም መጠነ ሰፊ ጥቃት ከዘር ማጥፋት ወንጀል ውጪ ሌላ ሊገልጸው የሚችል ወንጀል የለም ሲል ገልጿል። ከአድሎ የጸዳ ሰብአዊ እርዳታ እንዲደርስ መፍቀድና ማመቻቸት ላይም የብልጽግና ቡድን አሻፈረኝ በማለቱ በተባበሩት መንግስታት ድርጅት የኢትዮጵያ አጣሪ ኮሚሽን ሊቀመንበር ቤቲ ሙሩንጊን በትግራይ የተከሰተውን ሰብአዊ ቀውስ በመጠንም ሆነ በቆይታ ረገድ አስደንጋጭ ነው ሲሉ መግለጻቸው አስታውሰዋል።
ጦርነቱን ከተጀመረበት ጊዜ ጀምሮ ሀገር ውስጥና ከዓለም አቀፍ ሚዲያዎች የተነጠለችው ትግራይ በውስጧ ምን እየተካሄደ እንዳለ ለማወቅ ኔሽን አፍሪካ ከተመራማሪዎች፣ የሰብአዊ መብት ተሟጋቾች፣ የመገናኛ ብዙሃንና የደህንነት ባለሙያዎች ጋር የባለፈውን ሐሙስ የትዊተር ስፔስ ውይይት ማድረጉን አስታውቀዋል። ጦርነቱ ከ5 ወራት የሰብአዊ እርቅ ጉዞ በኋላም ነሐሴ 24 ቀን 2022 እንደ ፈረንጆች አቆጣጠር ካገረሸበት ጊዜ አንስቶም አብዛኞቹ ተሳታፊዎች ትግራይን ህዝብ ትክክለኛ ስቃይ ዓለም እንደማያውቅ ተስማምተዋል ብለዋል። በመሰረቱ ዓለም የምታዳምጠው የትግራይን ህዝብ ስቃይ ችላ ብላ የብልጽግና ተረት ተረት ነው ማለታቸውን ያረጋገጠው ኔሽን አፍሪካም ስለ ትግራይ ችግር አሁንም የሚቀርና የሚያውቅ አካል የለም ሲሉ ተናግረዋል ብለዋል። የትግራይ ህዝብ ለ2 ዓመታት ያህል በፌዴራል መንግስት፣ በኤርትራ ጦርና በአካባቢው በሚገኙ የአማራ ታጣቂዎች ከፍተኛ ጦርነት ገጥሟቸዋል ያለው በኔሽን አፍሪካ ቀርቦ የተናገረው ባሻ ደስታም የትግራይ ህዝብ የሚታገለው ራሱን ለመከላከልና ህልውናውን ለመታደግ ነው ሲል መሆኑም ተናግረዋል። የኢትዮጵያ መሪ አብይ አህመድ መጀመሪያ ላይ ዓለም አቀፍ ጋዜጠኞችን ወደ ትግራይ እንዲገቡ የፈቀደ ሲሆን ሰፊ የሰብአዊ መብት ጥሰት ረገጣዎችን ካጋለጡ በኋላ ግን እንዲባረሩ ማድረጉ የገለጸች ደግሞ የገለልተኛ ሰብአዊ መብት ተሟጋች የሆነችው ማዕዛ ገብረመድህን ነች። የብልጽግና ቡድን ትግራይን የጦርነት አውድማ ነች በሚል ሽፋን ለደህንነታችሁ ዋስትና ልሰጣችሁ አልችልም በማለት የሀገር ውስጥም ሆነ የውጭ ሚዲያዎች በማሸበር የኤርትራ ሰራዊት ከፌዴራል ሰራዊት ጋር በመሆን የትግራይን ህዝብ ለማጥፋት በመተባበር ለዓመታት የታቀደና የታሰበ የዘር ማጥፋት ወንጀል መፈጸማቸውን ተናግረዋል ብሏል። ማዕዛ ገብረመድህን በተጨማሪ አሁን ሁሉንም የትግራይ አካባቢዎች መውረር ፈልገው ሰው አልባ አውሮፕላኖች በመጠቀም ሆስፒታሎችንና መዋዕለ ህጻናትን ሳይቀር እያጠቁ ነው ማለቷንና በትግራይ ህዝብ ላይ እየተናፈሰው ባለው የጥላቻ ንግግር የብሔራዊ ቴሌቪዥን ጣቢያዎችን ጨምሮ እንደሚያስተጋቡት አጋልጣለች ብሏል። የተባበሩት መንግስታት ድርጅት የኮሚሽኑ ሪፖርት ይፋ ቢያደርግም የኢትዮጵያ ባለስልጣናት ግን ምንም አይነት የምርመራና የፍትህ ሂደት ለማረጋገጥ በሚደረገው ሙከራ እንደማይሳተፉም የደህንነት ባለሙያ የሆኑት ሚስተር ዴቪድሰን ሲገልጹም የብልጽግና ግልጽ በሆነ መንገድ ረሃብን እንደ ጦር መሳሪያ ተጠቅመዋልም ብሏል። በመሆኑም ተጠያቂነት፣ ምርመራና ወንጀለኞችን ለህግ ማቅረብ የሚባሉትን ከቃላት ባለፈም በፍጹም ሊቀራረቧቸው እንደማይችሉ ነው ኔሽንስ አፍሪካም በዘገባው ያመላክተው። የዓለም አቀፉ የተባበሩት መንግስታት ድርጅት የሰብአዊ መብት ኤክስፐርቶች አባላትን ክፉኛ የኮነኑ የአብይ አህመድ ብሔራዊ የደህንነት አማካሪ ሬድዋን ሁሴን ደግሞ ቀድሞውኑም ሊመቿቸው እንደማይችሉ በጣም ግልጽ ነበር ሲሉ አጣጥለውታል። በሶስት የኢትዮጵያ ስርዓቶች ተላላኪነታቸውን ያረጋገጡት ሬድዋን ሁሴን የአጣሪ ኮሚሽኗ ሊቀመንበር ኬንያዊቷ ወይዘሮ ካሪ ቤቲ ሙሪንግንን እንድትመረጥ ያደረጋት ነገር ትኩረት የሚስብ ነበር ሲሉ ወደ ኤክስፐርቷ ግል ጉዳይ ዘለው ገብተዋል። በካሪ ቤቲ ሙሪንግን ውስጥ ፕሮፌሰር ትረንቮልት፣ ረሺድ አብዲ፣ ማርቲን ፕላውትና አሌክስ ደዋል ነው ያሉት ሲሆኑም በይፋዊ የትዊተር ገጻቸው ላይ ነው ጥላቻቸውንና ፍራቻቸውን የዘረገፉት። የሩሲያ የጦር ባለሙያዎች በትግራይ ጦርነት ላይ እየተሳተፉ መሆናቸው ተገለጸም። የሩሲያ የጦር ባለሙያዎች በትግራይ ላይ የተከፈተውን የመጨረሻ የተባለ የዘር ማጥፋት ጦርነት የአምባገነኑ የኤርትራ ሰራዊትን ደግፈው በጦርነቱ እየተሳተፉ እንደሚገኙ የምስራቅ አፍሪካ የፖለቲካ ተንታኝ የሆኑት ረሺድ አብዲ ገልጿል። በአዲስ አበባዎቹ ብልጽግናና በአስመራው አምባገነን መንግስታት ትግራይን ከምድረ ገጽ ለማጥፋት የከፈቱት አዲስ የማጥቃት ዘመቻም የኤርትራ ሰራዊትን የሚደግፉ የሩሲያ ጦር አማካሪዎች ቡድን መኖራቸው ከታማኝ ምንጮች አረጋግጫለሁ ሲሉ ነው የምስራቅ አፍሪካና የመካከለኛው ምስራቅ የፖለቲካ ተንታኝ ረሺድ አብዲ የገለጸው። የሻዕቢያ ሰራዊትን ደግፈው ከሚያማክሩና እንዲዋጉ ከሚረዱ ባለሙያዎች ዋግነር ከተባለ የሩሲያ paramilitary ድርጅት ስለመሆኑ ግልጽ አይደለም እንጂ የሩሲያ የጦር ባለሙያዎች የኤርትራን ሰራዊት እያማከሩ እንደሚገኙ ግን ያገኘሁት መረጃም ትክክል ስለመሆኑ አያጠራጥርም ሲሉ ነው ረሺድ አብዲ የገለጹት። ሩሲያና ኤርትራ በቅርብ ጊዜ በተለይም የቭላዲሚር ፑቲን መንግስት በዩክሬን ላይ ወረራ ከፈጸሙ በኋላ የመሰረቱት ትስስር እየታደሰ እንደመጣ ሲነገር ቆይቷል። በዚህም የኤርትራ የውጭ ጉዳይ ሚኒስትር ኦስማን ሳላ ወደ ሞስኮ ሩሲያ ተጉዘው የሁለትዮሽ ስምምነት መመሰረታቸው ገልጸው የሩሲያ መንግስትም በትግራይ ጦርነት ላይ በቀጥታና በተዘዋዋሪ ከመሳተፏ በተጨማሪም ሌላ ዘለግ ያለ ድጋፍ እንድታደርግ መጠየቃቸው የሚዘነጋ አይደለም። የተባበሩት መንግስታት ድርጅት ቭላዲሚር ፑቲን በዩክሬን ላይ ወረራ መፈጸማቸውን ተከትሎ በጠራው ስብሰባ ላይ ወረራውን በመደገፍ ከአፍሪካ በብቸኝነት የተቀመጠች ኤርትራም ውለታዬን በጦር መሳሪያና በጦር ባለሙያዎች ድጋፍ እንድታካክስ ጠይቀው በመጠቀም ላይ እንደሚገኝ ነው የተገለጸው። የኦሮሞ ነጻነት ሰራዊት በምዕራብ ኦሮሚያም ሰባት ወረዳዎችን በቁጥጥር ስር ገብተዋል ሲል ገለጸም። የኦሮሞ ነጻነት ሰራዊት በምዕራብ ኦሮሚያ ሰባት ወረዳዎችን ከመንግስት የጸጥታ ኃይሎች ነጻ አድርጎ እንደተቆጣጠረም በቃል አቀባይ ኦዳ ተርቢ በኩል አድርጎ አሳውቀዋል።
የሰራዊቱ ቃል አቀባይ ኦዳ ተርቢ ትናንት በሰጠው መግለጫም ነሐሴ 12 2014 ዓ.ም እስከ መስከረም 12 2015 ዓ.ም ባሉት ጊዜያት የኦሮሞ ነጻነት ሰራዊት በህዝቡ ድጋፍ ባደረገው ውጊያም ሰባት የምዕራብ ኦሮሚያ ወረዳዎችን ከመንግስት የጸጥታ ኃይሎች ነጻ ማድረግ ችለዋል ሲሉ ገልጿል። በምዕራብ ኦሮሚያ የሚገኙ ሰባት የወረዳዎቹ ቀበሌዎች፣ በኢሉ አባቦራ ዞን የምትገኘው ዳሪሙ የተባለች ከተማም፣ በምስራቅ ወለጋ ዞኖች የሚገኙ ሀረ ሊሙና ሊሙ ገሊላ የተባሉ ከተሞችን ጨምሮም ማኮ፣ ዳቦ፣ ሀባና ቻዋካ የተባሉ የቡኖ በደሌ ዞን መቆጣጠራቸውን አሳውቀዋል። በእነኚህ ወረዳዎች መሰረታዊ አገልግሎቶችን እንዳልተቋረጡና በኦሮሞ ነጻነት ሰራዊት ቁጥጥር ስር መሆናቸውን ተከትሎ የመንግስት የጸጥታ ኃይሎች ወረዳዎችን ለማስለቀቅ ተደጋጋሚ ሙከራ ማድረጋቸውን የኦሮሞ ነጻነት ሰራዊት ቃል አቀባይ ኦዳ ተርቢ ጨምረው ገልጿል። የብልጽግና ሰራዊት ከተሞችን መልሰው ለመቆጣጠር ቢጥሩም ሳይሳካላቸው ቀርተዋል ያሉት ኦዳ ተርቢም ከ300 በላይ የሚሆኑ ታጣቂዎች ሲደመሰስባቸው ከ10 በላይ ደግሞ ማርከናቸዋል ብለዋል። ሰራዊቱ በማዕከላዊና ደቡብ ኦሮሚያ የሚገኙ ቁልፍ የአገዛዙ ወታደራዊ ካምፖችን ደግሞ እንዲቃጠሉና እንዲደመሰሱ እንዳደረገ ያሳወቀው መግለጫው በደቡብ ኦሮሚያ ማልካ ሶዳና ጉሚ ኤልዳሎ በሚባሉ ስፍራዎች የሚገኙ የመንግስት የጸጥታ ኃይሎች ወታደራዊ ካምፖች በኦሮሞ ነጻነት ሰራዊት ወድመዋል ብሏል። ከዚህ በተጨማሪ በማዕከላዊ ኦሮሚያ አምቦና ኢፋታ በሚባሉ ግዛቶች የሚገኙ ወታደራዊ ካምፖችን ጨምሮ አውድመናል ብለዋል። እነኚህ የተቃጠሉት አራት ወታደራዊ ካምፖች ላይ በተደረገ ኦፕሬሽን ከ200 በላይ የብልጽግና ሰራዊት መደምሰሳቸውን ቃል አቀባዩም ጨምረው ገልጿል። ለዛሬ ያዝናቸው ዜናዎች እነዚህ ይመስላሉ። አበይት ርዕሶችን መልሰን እናስታውሳችሁ። የተባበሩት መንግስታት ድርጅት የሰብአዊ መብት ምክር ቤት በኢትዮጵያ ላይ ያወጣው ሪፖርት በትግራይ የሩዋንዳው አይነት የዘር ማጥፋት ወንጀል መፈጸሙን የሚያስጠነቅቅ መሆኑ ተገለጸ። የሩሲያ የጦር ባለሙያዎች በትግራይ ጦርነት ላይ እየተሳተፉ መሆናቸው ተገለጸ። የኦሮሞ ነጻነት ሰራዊት በምዕራብ ኦሮሚያ ሰባት ወረዳዎችን በቁጥጥር ስር ገብተዋል ሲል ገለጸ። የሚሉና ሌሎች ዜናዎችን አስደመጥናችሁ። አብራችሁ ስለነበራችሁ እናመሰግናለን። ጤና ይስጥልን።
ትግራይ ዓባይ ሃገር ደቃ እያ ትኽበር። ትግራይ ዓባይ ሃገር ደቃ እያ ትኽበር።
ዲጂታል ሰራዊት።
ዲጂታል ማንነት ከሚባለው
የዲጂታል ወያኔ።
የዲጂታል ወያኔ።
ዲጂታል ወያኔ።
የሆነ ዲጂታል አለ። ከዛ የበለጠ የለም።
ከዲጂታል ወያኔ።
የዲጂታል ወያኔ።
ዲጂታል ወያኔ አሁን ዋነኛ የመረጃ ማሰራጫ።